ለወጣቶቹ ስምሪት ሰጥቶ አቃጥሉ ብሎ እንደላካቸው አድርገው ቅዱስ ሲኖዶስ ይቅርታ ይጠይቀን፣ በኋላ ላይ ቢያርሙትም መጀመሪያ ይቅርታ ይጠይቅ የሚል መግለጫ ሁሉን ያወጡት። ይሄ ሁለተኛ ነው ያደረጉት። በሶስተኛ ይህን ካደረጉ በኋላ የቀጠሉት ምንድን እስልምና ጉዳዮች ምክር ቤት እውቅና ያልሰጠው ኦርቶዶክስ ጠል የሆኑ ሰልፎችን በየአካባቢው የመቀስቀስ፣ ሰው ሰልፍ እንዲወጣ የመቀስቀስ ስራዎች። እኔ ሰልፍ መውጣታቸው ላይ ችግር የለብኝም። ያ መብታቸው ነው። በምንም ተአምር ቤተ እምነት ጥቃት ደርሶበት ዝም መባል አለበት የሚል እምነት የለኝም። እኛም ደግሞ አድርገነዋል። ይህን ነገር መወገዝ ስላለበት ድርጊቱ ማለት ነው። ነገር ግን የኔ ልዩነት የሚሆነው ሰልፉ ላይ አይደለም። ሰልፉን ታኮ ግን ይተላለፉ የነበሩ አደገኛ መልእክቶች ነበሩ። ግራኝ አህመድን ቤተክርስቲያንን ያቃጠለ፣ ካህናትን ያረደ፣ አገሪቷ ውስጥ ለሚከሱት የሞራል ዝቅጠት ምክንያት የሆነን ሰው
توشك العين تغيض والبحيرات تجف.
ብሔራዊ ጀግና አድርጎ በቁስላችን ላይ መቀለድ ግን ያሳዝናል። ይሄ ብቻ አይደለም። የተለቀቁት ቪዲዮዎችን በየሰልፎቹ የተለቀቁ ቪዲዮዎችን ስንመለከት እስልምና የበላይ ይሆናል፣ እንዲህ እንዲህ እናደርጋለን፣ ኢትዮጵያ ትፈርሳለች።